የአብርሃም ፈተና። በከለዳውያን አገር በኡር ከተማ አብርሃም የሚባል ሰው ይኖር ነበር። የሚስቱም ስም ሳራ ነበር። ከዕለታት አንድ ቀን እግዚአብሔር ለአብርሃም እንዲህ አለው፣ የኡር ከተማን ትተህ ሩቅ ወደ ሆነው እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክህም አለሁ፣ የብዙ ሕዝብም አባት አደርግሃለሁ። ሆኖም አብርሃምና ሳራ ልጅ አልነበራቸውም። ነገር ግን በእግዚአብሔር ላይ ታመኑና ያላቸውን አደረጉ። አብርሃም እግዚአብሔር የገባለትን ቃል ሁሌ ያስበው ነበር። እርሱም ልጅ እንደሚሰጠውና የሰማይ ከዋክብት እንደማይቆጠሩ ሁሉ የእርሱም ትውልድ እንደማይቆጠር ነው። በመጨረሻም አብርሃምና ሳራ ሸምግለው ተስፋ በቆረጡ ጊዜ ይስሐቅ ተወለደ። ይስሐቅ በተወለደ ጊዜ አብርሃም የ100 ዓመት ዕድሜ ነበር። ሳራም ሕፃኑን ልጇን በተመለከተች ጊዜ በጣም ከመደሰቷ የተነሳ እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማው ሁሉ በእኔ ምክንያት ይስቃል አለች። ዓመታት እያለፉ ሲሄዱ ይስሐቅ በቁመትና በጥንካሬ አደገ። ከዚያ በኋላ እግዚአብሔር አብርሃም ሊፈትነው ፈለገ። አብርሃም ሆይ ብሎ ጠራውና በጣም የምትወደውን አንድ ልጅህን ወደ ሞሪያም ተራራ ይዘህ እንድትሄድና በዚያ ለእኔ መስዋዕት እንድታደርገው ፈልጋለሁ አለው። አብርሃምም እነዚህን ቃላት ማመን አስቸገረው። ቢሆንም ግን አብርሃም ዘወትር እግዚአብሔርን ማመንና ለእርሱ መታዘዝን ተምሯልና በሚቀጥለው ጠዋት ጉዟቸውን ጀመሩ። ይስሐቅ እንጨት ተሸክሞ አብርሃም ደግሞ ቢላና የእሳቱን ማያያዣ ይዞ ነበር። መንገዳቸውን እየሄዱ ሳለ ይስሐቅ እንዲህ አለ፣ አባቴ ሆይ እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን የት አለ? አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም መንገዳቸውን ቀጠሉ። እግዚአብሔር ወዳለው ቦታ በደረሱ ጊዜ አብርሃም በዚያ መሠዊያን ሰራ፣ እንጨትንም ረበረበ፣ ልጁንም ይስሐቅን አስሮ በመሠዊያው ላይ አደረገው። አብርሃምም እጁን ዘረጋ፣ ልጁንም ይሰዋ ዘንድ ቢላውን አነሳ። ዳሩ ግን በዚያች ቅጽበት እግዚአብሔር እርሱን ጠራው። አብርሃም ተው፣ ልጁን አትንካው፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። ወደ ቁጥቋጦውም ውስጥ ሲመለከት ቀንዱ የታሰረ በግ አገኘ። አብርሃምም ሄዶ በጉን ወሰደው፣ በልጁ ፈንታ መስዋዕት አድርጎ ሰዋው።